Press conference ኦች ላይ ትኖራለህ። በተለይ ጠቅላይ ሚኒስትሩ ያሉበት ቦታ ላይ አትጠፋም። ዘመድ ነህ።
ሰላም ሰላም፣ ውድ የተከበራችሁ የሚፍታህ YouTube channel ተከታታዮች እንዲሁም MK squad ኦች፣ እንግዲህ ዛሬ ባበደ ቪዲዮ ተመልሻለሁኝ ማለት ነው። በዚህም ቪዲዮ ላይ ከርዕሱ እንደተመለከታችሁት በተለይ ሰሞኑን መነጋገሪያ የሆነውን ወጣት ነው ጎልማሳ አሎ ነው ብቻ ባለሀብቱ መንሱር ጀማልን ቪዲዮ እየተመለከተን react እናደርጋለን። በተለይ እንግዲህ ይህንን 2 ቀን በጣም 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 መነጋገሪያ ሆኗል። ይህ መነጋገሪያ የሆነበት ቪዲዮ ከአርቲስት ቲቪ ማብሪያ ማጥፊያ የተሰኘ ፕሮግራም ጋር ባደረገው ቃለ ምልልስ ላይ የ1.5 ሚሊዮን ብር ቀለበት ብቻ በርካታ በርካታ ነገሮችን አንስቷል ማለት ነው። እነሱን እየተመለከትን እኛ አብረን react የምናደርግበት ይሆናል ማለት ነው። ሁላችሁም ቪዲዮን like፣ share፣ subscribe እንደተለመደው እያደረጋችሁ አብራችሁኝ እንድትቆዩ የምጠይቅ ይሆናል ማለት ነው። ሁላችሁም ቪዲዮን like አድርጉም፣ አብራችሁኝ ነው።
መንሱር ሀብታም ነው ወይ? የገንዘቡ መጠን ምን ያህል ነው የሚላል።
Okay።
መንሱር ድሃ አይደለም። Top የሚባል ቢሊዮነርም አይደለሁም፣ ግን ሚሊዮነር ነኝ። ሚሊዮነር።
B ናት የጎደለችው። የ B ና የ M ጉዳይ።
M ላይ ነኝ። M by the way 1 ሚሊዮን ሚሊዮን ነው እንዳትሳሳት። 99.99 ሚሊዮንም ሚሊዮን።
ሚሊዮን።
ሚሊዮን ነው።
Then M ላይ ነኝ፣ ድሃ አይደለሁም። ውድ ነው ግን በ discount 270 ፓውንድ ምንድን ነው?
በእኛ የለም።
በእኛ 50 ሺህ ብር አካባቢ።
This is the question, bro። ምን እንዳለ ሰማችሁት? ኧረ ፈጣሪ፣ 50,000 ብር አንድ ሱፍ በጣም ከባድ። Okay፣ እንቀጥል እስኪ።
50,000 ብር መንሱር ያለ
ነገር ያለው ቅድም ውሸት የለም ጎግል
አይ አይደለም፣ ገብቶኛል። ዘንልን ነው።
አንደኛ አንተ ጋር ውሸት የለም።
ለእኛም ዘንልን ነው።
ሁለተኛ Gucci suit ብለህ ጎግል ስታደርገው ይመጣል።
አይቼዋለሁ በነገራችን ላይ።
ስለዚህ ምንም
እኔ ያልኩት ዘንልን ለእኛ፣ አንተ ስትለብስ እኛ ምን እንሁን ነው። Diamond ነው የእጅ ሰዓት የእጅ ቀለበት።
የሚያስፈራ ነገር የለም። ይሄ diamond ይሄ diamond ነው። Diamond ግን ሙሉ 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 diamond አይደለም።
እስቲ በእናትህ እኔ እኮ ምን ይሰራል interview ልሂድ እንዴ?
ሙሉ diamond ሳይሆን ያቺ shine ታደርገው part ነች diamond።
እኔ ለራሱ ልሂድ እንዴ ልል ነው።
ሌላው ግን ነጭ ወርቅ ነው። ሙሉ ነጭ ወርቅ የሆነ ነው።
አሃ፣ ይሄ ወርቅ ነው፣ ነጭ ወርቅ።
ለምን በእስልምና አስተምሮ ወርቅ ማድረግ ስለማይቻል ነጭ ግን ይቻላል።
ነጭ ወርቅ ከሆነ ይቻላል።
ነጭ ወርቅ ይቻላል። ስለዚህ የተወሰነ diamond አለው ማለት ነው።
ዛሬ እንግዲህ ያው
ምነው ዋጋውን አልጠየከኝም? ፈራህ እንዴ?
መንሱር በቃ እኔ ደስ የሚለኝ ነገሩ በጣም confident ነው። በቃ confidence ኡ በጣም ነው የሚመቸኝ። ላይ ፈራ እንዴ ወድጄዋለሁ በጣም። ዋጋው ለምን አልጠየቀኝም? ፈራ እንዴ? እስኪ ስንት ይለን ይሆን?
ደግሞ እንደገና ሌላ ጠላት አላፍራብህ ብዬ እኮ ነው።
ይቅርብህ። እውነትህን ነው። ይቅርብህ። ባትጠይቀኝ ይሻላል።
ከስንት ስንት ይገመታል?
እኔ 30 ሺህ ዶላር ነው የገዛሁት።
What? 30,000 ዶላር ስንት ማለት ነው? በ black ሰው በ normal ትላለህ ወደ 1.8 አካባቢያ በእንትን በ black፣ በ normal 1.5።
ዱባይ ላይ።
በዶላር ነው ያልከኝ አይደል?
Almost 1.5 ከዛ አካባቢ።
እዚህ ቤት ዛሬ ውሃም የለም አምፑላንስ ድፍት ብዬ
By the way በ evidence ነው ቪዲዮ እልክልሃለሁ።
አይ፣ ገብቶኛል።
Test ማድረጊያ ነው እልክልሃለሁ።
በሌላ ጥያቄ።
1.5 ሚሊዮን ብር ቀለበት normal ነው። ለነገሩ ላለው ሰው 1.5 በጣም simple ነገር ነው። ነገር ግን እኔ ምንም ልል አልችልም። 1.5 ሚሊየን ብር አንድ ቀለበት What the heck? ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። እንቀጥል። ያው
ትሸጋገር አብዛኛውን ጊዜ ምናልባት አንዳንዴ እኮ ቅር ይለኛል፣ እኔ መጠየቅ የራሱ ላይ ጠየቅ ይችላል እያልኩ ጠይቄ የራሴ ሳይሆን ቅር የሚለኝ ነገር ይኖራል። ብዙ ሚዲያዎች ላይ አያለሁ። ሚዲያዎች ላይ ሳይሆን እንደዚህ ሚዲያ የተሰበሰበ ቦታ ላይ አያለሁ። ለምሳሌ ትልልቅ ስብሰባዎች ላይ፣ ትልልቅ ቦታዎች ላይ ብቻ አያለሁ። Press conference ኦች ላይ ትኖራለህ። በተለይ ጠቅላይ ሚኒስትሩ ያሉበት ቦታ ላይ አትጠፋም። ዘመድ ነህ፣ ወዳጅ ነህ። ይሄ ነገር እስቲ ንገረን። እኔም ብሄድ ደስ ይለኛል።
ይህ የብዙዎች ሰው ጥያቄ ነው። እውነት መንሱር ጀማል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ዝምድና አለው? የብዙዎቻችን ጥያቄ ነው። እንቀጥል፣ መልሱን እንጠብቃለን።
እየተከተልኩ እና እንደውም ፎቶ አለ አይደል?
አለ። ከ prime minister ኡ ጋር እንደዚህ እስከ መተቃቀፍ የደረሰ ፎቶ አለ።
አረ ንግግርም
አለ። ትክክል።
ምንድን ነው ምክንያት?
ምንም ምስጢር የለውም። እንዳንተው እንደ ማንኛውም ኢትዮጵያዊ እኔ የአዲስ አበባ የ International ቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ነኝ።
አለ እንዴ?
አዎ አለ።
የአዲስ አበባ የቴኳንዶ ምናምን ምክትል ፕሬዚዳንት። ይሄ ሰው የሌለበት ምንድን እንዲ ያለው? ኧረ ተው መንሱር ግን ተው። እሺ እዛም
ልቆጥባ።
ስለዚህ አንድም እሱ በስፖርቱ በኩል ጥሪ ይደረግልኛል። በግል ደግሞ በጣም ብዙ ወዳጆቼ ናቸው አሁን ዛሬ በትረ ስልጣኑ ላይ ያሉት እና personally ካለኝ ቲክቶክ፣ ፌስቡክ፣ በብዙ ማንኛውም social media ን የምጠቀመው እኔ የኔም personal እና የክቡር prime minister ኡን ወሬ ነው የማወራው። የክቡር prime minister ኡን ወሬ ነው የማወራው ማለት ምንድን ነው? ክቡር prime minister ኡ ከመጣበት ጊዜ ጀምሮ አይተህ ከሆነ የሚሰራቸው በጎ ነገሮች ከንጽህና ጋር በተያያዘ የችግኝ ተከላው፣ billions of ችግኝ መተከሉ፣ ያንን ከተወሰነ ዓመት በኋላ ውጤቱን ስናይ ያን ነገር social media ላይ እጽፋለሁ። ከ2 ዓመት ከ1 ዓመት ተኩል በኋላ የደረሱ ሱፎች፣ በነገራችን ላይ ከ70 በላይ ሱፍ ነው surprise።
እኔ ምንም ማለት ነው። ከ70 በላይ ሱፍ አለ። አደነጋግጡ እንዳይታቸው ምናል 70 ሱፍ እንቀጥል።
70 በላይ ሱፍ ነው ያለኝ። አስራ ምናምን ዓመት ጂንስ ያለኝ በጣም በቁጥር አሁን አሁን ነው ጂንስ ቅዳሜ መልበስ የጀመርኩት፣ እሁድ መልበስ የጀመርኩት እንጂ ሰኞ፣ ማክሰኞ everyday ሱፍ ነው የምለብሰው። ጉዳይ ኖረኝም አልኖረኝም ሁሌ ሱፍ ለብሳለሁ።
ሱፍ ትለብሳለህ።
መንሱር ጀማል ጠዋት ከቤት ሲነሳ ያለችውን ሱፍ ለብሶ፣ ነጭ ለብሶ፣ ሽቶ ተቀብቶ ሲወጣ ህይወቱን bright አድርጎ ነው የሚሄደው። በቃ ዛሬን ነገን አላውቀውም፣ ምን ሊፈጠርብኝ እንደሚችል ስለማውቅ ዛሬን በጣም ደስተኛ አድርጌ እወጣለሁ። ቢዝነስ ነው የምሰራው። ጉዳይም ቢኖር ባይኖርም ግን ራሴን እንደ ትልቅ
በቃ ጉዳይ አለኝ ብለህ ትወጣለህ። ሱፍን ዘጭ አድርገህ ለብሰህ።
ዘጭ አድርጌ ሁሌ ቁጭ እላለሁ።
እኔ ሱፍ ለብሼ አላውቅም። ታምናለህ?
አንዳንድ ሰው ጨንቀዋል።
ኧረ እኔ ሱፍ
ሰርግ እንኳን ለብሶ አንዳንድ ሰው መቼ አውልቆ እንደሚጥለው ይጨንቀዋል።
ሰርግ የማልሄድበት አንደኛው ምክንያት ሱፍ
እኔ እንዳንተ ቲሸርት ለብሼ ብውል በጣም ምንድን ነው የሚባለው?
የደከረትክ ይመስላል።
ጅል ልጅ።
መንሱር ሞራል እየጠበቅ ጅል ልጅ። እኔን አሁን ጅል አለኝ ማለት ነው በቲሸርት ስለሆንኩ ማለት ነው እንግዲህ። Okay እንቀጥል።
ድህነት ሳይሆን የድህነት ሳይሆን ግን ያውቃ የሆነ እንትን።
ልጅ ሆንክ ይመስላል። ጥሩ ነው። በጣም አሪፍ ነው። የት አካባቢ ነው ግን?
ኢሉባቦር መቱ በቾ የምትባል ገጠር ከተማ። በነገራችን ላይ አንተ ስንት ዓመት ነው? 30 plus ምናምን?
አዎ ነኝ፣ 33 ዓመት ነው።
አዎ፣ እኔ በ17 ዓመቴ ነው ጫማ እንኳ ያደረኩት። አንተ እርግጠኛ ነኝ ገና ስትወለድ።
አያችሁታ ማለት አንዳንድ ሰውን ዝም ብለን ከላይ social media ላይ ስለተመለከትነው ብቻ ወይም ደግሞ social media ላይ በሚያደርገው ነገር ብቻ ልንወቅሰው በቃ ብዙ ነገር ልንል ይገባል። ግን ይህ መንሱር እንግዲህ እንደተናገረው ከሆነ በ17 ዓመቴ ነው ጫማ ለራሱ የለበስኩት ነው ያለው። ይሄ የሚያሳየው በቃ ማንኛውም ሰው መስዋዕትነት ከከፈለ ከሰራ የማይለወጥበት ምንም አይነት ምክንያት የለም ማለት ነው። ሁላችሁም ስሩ።
ወይ በሶስተኛ
እኔ ስወለድ አድርጌ ነው ልትለኝ ነው።
በ4 ዓመት ሊሆን ይችላል።
Normally
በ17 ዓመቴ ነው እኔ ጫማ ያደረኩት።
እስከዛ ምን ነጠላ ጫማ ምናምን
የለም እንጂ ምን ጫማ በጣም አዎ፣ እ?
እና በቀን ላይ ነህ አሁን።
እና በቀን ላይ ነህ ነው ያለው አይባልም። ግን እንደዚህ የምር አይባልም አለ መንሱር ለራሱ ደንግጧል።
መንሱር በቀን ላይ ነህ።
ውድ ተከታታዮች እንግዲህ ቪዲዮውን የተመለከታችሁትን ይመስላል ማለት ነው። Actually መንሱር ጀማል የተለያዩ ነገሮችን በዚህ ቪዲዮ ላይ ተናግሯል። ቪዲዮውን ሙሉን ለመመልከትም አርትስ ቲቪ ላይ ገብታችሁ ማግኘት ትችላላችሁ። ሁለት Episode ወይም ሁለት ክፍል ያለው ቃለ መጠየቅ ነው። ሁለቱንም ገብታችሁ መመልከት ትችላላችሁ ማለት ነው። ከዛ በተጨማሪ እንግዲህ መንሱር ያነሳቸውን ሀሳብ እየተመለከትን አብረን react አድርገናል። እርስዎ ከመንሱር ጋር በተያያዘ እንግዲህ ምን ተሰማችሁ የሚለውን ለመጠየቅ እወዳለሁ። የተሰማችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። ይመቻችሁ።